ዛሬ ደግሞ ከእናንተ ጋር እንደዚህ እግዚአብሔርን ለማምለክ፣ እግዚአብሔር ቃል ለመስማት፣ እግዚአብሔር ይህንን የመሰለ ጌታ እነዚህ 365 ቀናቶች አሻግሮን ወደ አዲስ ዓመት ሊያስገባን ቅድም ወንድሜ እንዳለው በጣት የሚቆጠሩ ቀናቶች ነው የቀሩን። እግዚአብሔር ደግሞ በእርግጥም በምሕረቱና በቸርነቱ ያሻግረናል። ክብር ለእግዚአብሔር። ያሻግረናል። ግን ስንሻገር ዛሬ በእግዚአብሔር ቅባት፣ በእግዚአብሔር መንፈስ፣ በእግዚአብሔር ጸጋ፣ በእግዚአብሔር ኃይል ተሞልተን መሻገር ይሆንልናል። ስለዚህ ዛሬ እኔም የምናገረው ስለ መሻገር ይሆናል። መጽሐፍ ቅዱስ ከያዛችሁ ሁለተኛ ነገሥት ምዕራፍ 2 ላይ ቁጥር 7 እና እንደዚሁም ደግሞ ቁጥር 14ን አነባለሁ። ሁለተኛ ነገሥት ምዕራፍ 2 ቁጥር 7 እና 8 እንደዚሁም ቁጥር 13 እና 14ን አነባለሁ። በጌታ በኢየሱስ ስም አነባለሁ። እንደዚህ ይላል። ከነቢያት ልጆች 50 ሰዎች ሄዱ፣ በፊታቸውም ርቀው ቆሙ። እነዚህም ሁለቱ በዮርዳኖስ ዳር ቆመው ነበር። ኤልያስም መጎናጸፊያውን ወስዶ ጠቀለለው፣ ውሃውንም መታ፣ ወዲህና ወዲያም ተከፈለ፣ ሁለቱም በደረቅ ተሻገሩ። አሜን። እንደዚሁም ቁጥር 13 እና 14 ደግሞ ከኤልያስም የወደቀውን መጎናጸፊያ አነሳ፣ ተመልሶም በዮርዳኖስ ዳር ቆመ። ከኤልያስም የወደቀውን መጎናጸፊያ ወስዶ ውሃውን መታና የኤልያስ አምላክ እግዚአብሔር ወዴት ነው አለ። ውሃውንም በመታ ጊዜ ወዲህና ወዲያ ተከፈለ፣ ኤልሳዕም ተሻገረ። አሜን። በኢየሱስ ስም መሻገር ይሆንልናል። እግዚአብሔር አምላክ በቃሉ እንዲናገረን አጭር ጸሎት ከኔ ጋር እንጸልያለን። እግዚአብሔር ሆይ አንተን ደስ እያሰኘን የምናመልክበትን ጸጋ ስለሰጠን ስምህ ይባረክ። እግዚአብሔር ሆይ መልካም ዕድል ስለሰጠን ስምህ ይባረክ። አምላካችን እግዚአብሔር ሆይ በዚህ ዓመት የመጨረሻው ወር ላይ የመጨረሻው ቀን ላይ እግዚአብሔር ሆይ ቆመን የረዳህንን ያገዝከንን እያሰብን አሁን መዘምራን ሲዘምሩ እንደነበረ ብዙ ምስጋና ለአንተ ይሁን፣ ብዙ ክብር ለአንተ ይሁን፣ ብዙ ውዳሴ ለአንተ ይሁን። እግዚአብሔር ሆይ ምስጋናችን አይጓደልብህ፣ ምስጋናችን አይነስብህ። አምላካችን እግዚአብሔር ሆይ ዛሬ ደግሞ በዚህ ሰዓት አንተን እያመሰገንን ባለንበት በዚህ በመጨረሻው ቀን ላይ አቤቱ ድምፅ ይምጣልን፣ ቃል ይምጣልን፣ የቃል ደጅ ይከፈትልን፣ የቃል ፍቺ ያብራልን። እግዚአብሔር ሆይ ማንኛቸውም ቀንበር ከላያችን ላይ ይሰበር፣ አጋንንታዊ ቀንበር ይሰበር። እግዚአብሔር ሆይ ክፉ ተጽዕኖ የተሰበረ ይሁን። ሰማያት በላያችን ላይ ይከፈቱ፣ መጽሐፉ ይከፈት፣ ዓይናችን መንፈሳዊ ዓይናችን ይከፈት፣ መንፈሳዊ ጆሮአችን ይከፈት። እግዚአብሔር አምላክ ሆይ ክብር ሁሉ ደግሞ ለአንተ ይሁን። እናመሰግንሃለን በጌታችን በኢየሱስ ክርስቶስ ስም አሜን። አሁን ካነበብኩላችሁ ክፍል በፊትና በኋላ ያሉ ታሪኮች አሉ። እነሱን አነሳለሁ። እነዚህም ሁለቱ በዮርዳኖስ ቆመው ነበር፣ ኤልያስም መጎናጸፊያውን ወስዶ ነበር ብሎ ይናገራል። ሁለቱ ማናቸው ስንል ሁለቱ ኤልያስና ኤልሳዕ ናቸው። እነዚህ ሁለቱ ከየት እንደተነሱ ደግሞ ምዕራፍ 2 ቁጥር 1 ላይ ሲነግረን ከጌልጌላ ተነሳ ይለናል። ኤልያስ ከኤልሳዕ ጋር ከጌልጌላ ተነሳ ይለናል። እና እነዚህ ሁለቱ የተነሱት ከየት እንደሆነ ሲነግረን ከጌልጌላ እንደተነሱ ይነግረንና ጊዜው የምን ጊዜ እንደነበር ደግሞ ክፍሉ ስታጠኑ ኤልያስ የሚወሰድበት ወደ እግዚአብሔር፣ ኤልሳዕ ደግሞ አገልግሎቱን ከኤልያስ የሚቀበልበት የሽግግር ጊዜ ወይንም ምናልባት በጣም በሚገባን ቋንቋ ልናገር የዱላ ቅብብሎሽ ጊዜ ወይንም የአገልግሎት ቅብብሎሽ ጊዜ ወይንም የጸጋ ቅብብሎሽ ጊዜ እንደነበረ እናያለን ጊዜው። እና በዚህ ሰዓት ኤልያስ ሊወሰድ ባለበት ጊዜ ኤልሳዕን ምን ይለዋል? እግዚአብሔር ወደ ቤቴ ልኮኛልና እዚህ ቆየኝ ብሎ ጌልጌላ እንዲቆየው ሲነግረው እንመለከታለን።
ኤልሳዕ እግዚአብሔር ሊወስደው እንዳለ በመንፈስ ተረድቶ ስለነበር፣ ገብቶት ስለነበር፣ ኤልያስ አልነገረውም፣ ግን በመንፈስ ገብቶት ነበር፣ ተረድቶ ነበር። ሊሆን ያለው ነገር ምን እንደሆነ ገብቶ ነበር። ጊዜው የምን ጊዜ እንደሆነ ተረድቶ ነበር፣ አስተውሎ ነበር። ዛሬ በዚህ በመግቢያ ላይ አንድ ምርቃት ልመርቃችሁ ወይም እናንተንም የጊዜውን የእግዚአብሔርን ሐሳብ መረዳትና ማወቅ አሜን በኢየሱስ ስም ይሁን። ማለትም በዚህ ጊዜ ምን እየሆነ፣ ለምን እየሆነ፣ ምን ሊሆን እንዳለ አውቀን ገብቶን ተረድተን የእግዚአብሔርን ሐሳብ መከተል እንችል ዘንድ ወገኖቼ እንደዚህ ያለ እውቀት መረዳት ያስፈልጋል። ኤልሳዕ ተረድቶ ነበር። ምን ተረድቶ ነበር? እግዚአብሔር ኤልያስን ከእሱ ራስ ላይ ሊወስደው እንዳለ ተረድቶ ነበር። እና የነቢያት ልጆች ደግሞ በዛ በጌልጌላ ያሉት የነቢያት ልጆች አንድ ነገር አሉት። ዛሬ እግዚአብሔር ጌታህን ከራስ ላይ እንደሚወስደው አውቀሃልን ብለው ጠየቁት። ኤልያስ ሊወሰድ እንደሆነ ገብቷል። እሱ ደግሞ አውቄያለሁ ዝም በሉ አላቸው። እና ማለት አንድ እውቀት ገብቶታል ኤልሳዕ። ወገኖቼ ዛሬ በዚህ ሰዓት አሁን ያለንበት ጊዜ የምን ጊዜ ነው? የእግዚአብሔር ሐሳብ የቱ ጋር ነው ያለው? እግዚአብሔር በግል ሕይወት፣ በቤተሰብ ሕይወት፣ በቤተ ክርስቲያን፣ በአገር ደረጃ ምን ሊያደርግ ያለበት ጊዜ ነው? ምን አይነት ጊዜ ውስጥ ነው ያለነው? ወገኖቼ ይህንን ዛሬ በመንፈስ ቅዱስ መረዳት ተረድተን በእርግጥም የእግዚአብሔርን ሐሳብ መከተል ወገኖቼ ወደምንችልበት መንፈሳዊ ከፍታ አሁንም እግዚአብሔር በኢየሱስ ስም ያምጣ። እና ኤልሳዕ ገብቶት ነበር ኤልያስ ሊወሰድ እንዳለ። ዛሬ አንድ ነገር እነግራችኋለሁ። በእነዚህ ጊዜያቶች ውስጥ እግዚአብሔር ሊሰራው ያለ ነገር አለ፣ ሊያደርገው ያለ ነገር አለ። አሁንም አንድ አስረግጬ የምነግራችሁ ነገር አለ። ይሄ አሁን ያለንበት ጊዜ የሽግግር ጊዜ ነው። የሽግግር ጊዜ ነው። የሚሄዱ አሉ፣ የሚነሱ አሉ። እግዚአብሔር አምላክ ከሚነሱት መካከል እዚህ እናንተን አስቀምጧል። ዛሬ እግዚአብሔር በቅባት ሞልቶ በኢየሱስም ያስነሳቸዋል። አሜን። በኢየሱስም ይሄ ይሆናል። እንመጣለን ወደ ውስጥ እየገባን ስንመጣ እና ኤልሳዕ አንድ ነገር ገብቶታል። ኤልያስ ሊወሰድ ነው። ኤልያስ ሊወሰድ ባለበት ሰዓት ኤልያስን ፈጽሞ መከተል እንዳለበት ገብቶታል። ኤልያስ ደግሞ ኤልሳዕ እዚህ ቆየኝ እያለው ነው። እሱ ደግሞ አልቆየም እያለው ነው። ቤተል ደርሼ እመጣለሁ አለው። ከዛ በኋላም ቀጥሎ ኢያሪኮ ደርሼ እመጣለሁ አለው። እንደገና ዮርዳኖስ ደርሼ እመጣለሁ አለው። ሶስቱም ጊዜ ላይ ኤልሳዕ አልለይህም፣ አልለይህም፣ በሕያው ነፍስ እምላለሁ፣ በእግዚአብሔር እምላለሁ፣ አልለይህም እያለ ከጌልጌላ ተነስቶ ወደ ቤቴል፣ ከቤቴል ተነስቶ ወደ ኢያሪኮ፣ ከኢያሪኮ ተነስቶ ወደ ዮርዳኖስ ሲመጣ እናያለን። እነዚህ እያንዳንዳቸው ቦታዎች historical moment ማለትም ክስተቶች የተካሄዱባቸው ቦታዎች ናቸው። ጌልጌላን ስንመለከት የግርዛት ቦታ እንደሆነ እናያለን። ቤቴል ስንመለከት እግዚአብሔር የተገለጠለት ቦታ ለያዕቆብ እንደሆነ እናያለን። እንደዚሁም ኢያሪኮን ስንመለከት ሕዝበ እስራኤል ወደ ተስፋይቱ ምድር ለመግባት ሲሉ እግዚአብሔር ያንን አፍርሶ breakthrough ሰጥቷቸው የገቡበት ቦታ እንደሆነ እናያለን። ዮርዳኖስንም ስናይ ተስፋውን ቃል ለመውረስ እግዚአብሔር ያሻገራቸው ቦታ እንደሆነ እንመለከታለን። እያንዳንዳቸው ቦታዎች ታሪካዊ ክስተቶች ተከስተውባቸዋል። ዛሬ አንድ ከነሱ መካከል አንድ ቦታ ብቻ እናነሳና ዛሬ የምናገረው ስለ መሻገር ነው። ስንሻገር ግን ለምን እንደምንሻገርም በዛ ውስጥ እንመለከታለን። ከጌልጌላ ተነሳ የሚለውን ቃል አንዴ ላነሳው ወይም እንድናየው እፈልጋለሁ። ወገኖቼ ስለ መሻገር ስናስብ፣ ስለ መቀባት ስናስብ፣ ስለ እግዚአብሔር መንፈስ ስናስብ፣ የእግዚአብሔርን ነገር ተቀብሎ ስለመቀጠል ስናስብ መነሻችን ሁልጊዜ ጌልጌላ መሆን አለበት። ከጌልጌላ ያልተነሳ አገልጋይ ርቆ መሄድ አይችልም። እና ጌልጌላ ምንድን ነው ስንል ሕዝበ እስራኤል የተስፋውን ቃል ለመውረስ ዮርዳኖስን ተሻግረው ሁሉም እያሰፈሰፉ እያለ ባለበት ጊዜ እግዚአብሔር ለኢያሱ አቁም፣ እዚህ ጋር ሁሉም ሰው ይቁም፣ stop የሚል ምልክት አሳይቶ እዛ ቦታ ላይ ምድረ በዳው ያስረሳቸው ሰዎችም የረሱት ሕዝበ እስራኤል በአብዛኛው ያልተገረዘ ሕዝብ እንደነበር እግዚአብሔር ነግሮ ለሁለተኛ ጊዜ ይሄንን ሕዝብ ግረዝልኝ ብሎ ለኢያሱ ትእዛዝ ሰጥቶ ኢያሱ ደግሞ ሕዝበ እስራኤልን በዛ በጌልጌላ ገርዞ የተነሱበት ቦታ ነው ጌልጌላ። ስለዚህ ወገኖቼ ወደ እግዚአብሔር ነገር ስለ መግባት፣ ስለ መቀባት፣ ስለ መሻገር፣ ከክብር ወደ ክብር፣ ከኃይል ወደ ኃይል፣ ከእምነት ወደ እምነት፣ ከመረዳት ወደ መረዳት ስለ መሻገር ከመነጋገራችን በፊት ስለ ግርዛት መነጋገር ግድ ይሆናል ማለት ነው። ከዛ መነሳት ይኖርብናል። ከዛ ካልተነሳን በስተቀር ስለ ቅባት ልናወራ እንችላለን። ስለ double portion anointing ልናወራ እንችላለን። ከክብር ወደ ክብር፣ ከኃይል ወደ ኃይል ስለ መሻገር ልናወራ እንችላለን። ግን ላንመጣ እንችላለን። ወደዛ ውስጥ ልንገባ የምንችልበት አንድ ትልቅ ሚስጥር መነሻችን ጌልጌላ መሆን አለበት። አሜን። ዛሬ እግዚአብሔር ይሄንን ቦታ ጌልጌላ ያደርግልን። ምን ማለት ነው? ሸለፈትን ማስወገጃ። ሸለፈት ብዬ ስናገር ደግሞ መጽሐፍ ቅዱሳችን ሲነግረን ይሄ የስጋ መገፈፍ ሳይሆን በመንፈስ የሆነ የልብ መገረዝ እንደሚለው ሐዋርያው ጳውሎስ በሮሜ ምዕራፍ 2 ላይ፣ ጌታችን ኢየሱስ ክርስቶስ ደግሞ በማርቆስ ወንጌል ምዕራፍ 7 ላይ በሰው ልብ ውስጥ ስላሉት ሸለፈቶች እንደሚናገር እርኩሰት፣ መግደል፣ ምንዝርና፣ ቅናት፣ እርኩሰት፣ ዝሙት፣ መዳራት፣ ምቀኝነት፣ ስንፍና እነዚህ ሁሉ ከሰው ልብ ይወጣሉ ብሎ በሰው ልብ ውስጥ ያሉትን ሸለፈቶች ጌታ ኢየሱስ እንደገለጣቸው ሐዋርያው ጳውሎስ ደግሞ መገረዝም በመንፈስ የሆነ የልብ መገረዝ ነው እንዳለ ዛሬ በመንፈስ ቅዱስ የሆነ የልብ መገረዝ በኢየሱስ ስም እግዚአብሔር ያደርግልን። ወገኖቼ አንድ ትልቅ እውነት እነግራችኋለሁ። እዚህ ጋር እውነት እውነት ብዬ ነው የምነግራችሁ። አንዳንድ ሰዎች ይህንን ላይነግሩን ይችላሉ፣ ግን አስረግጬ እነግራችኋለሁ። ወደ ተስፋይቱ ምድር እስራኤላውያኖች ከመግባታቸው በፊት ግርዛት ግድ እንደሆነ እግዚአብሔር ወዳየልን ነገር ከመግባታችን በፊት እግዚአብሔር እኔና እናንተን በመንፈስ ቅዱስ አማካኝነት ሊገርዘን የግድ ነው። ለእኛም ግርዛት የግድ ነው። ያልተገረዘ ሕዝብ ወደ ተነገረለት ተስፋ አይገባም። ስለዚህ መገረዝ optional ሳይሆን must ነው። እና ስለ ግርዛት ስናነሳ እኔ እንግዲህ እግዚአብሔር ከባለቤቴ ጋር አራት ልጆች ሰጥቶናል። ከአራቱ ልጆች መካከል አንዱ ወንድ ነው፣ ሶስቱ ሴቶች ናቸው። ስለዚህ 4-2 እየተመራ ነው ማለት ነው። እና ወንዱ ልጃችን ሲወለድ በስምንተኛው ቀን መገረዝ ነበረበትና በስምንተኛው ቀን አስገረዝነው። እኔ ነኝ በእርግጥ ያስገረዝኩት፣ ባለቤቴ ፈርታ አልሄድም ብላ እኔ ያስገረዝኩት። ለምንድን ነው? ያው መገረዝ ግድ ነው። በኋላ ካደገ ለምን አልተገረዝኩም ይላል። ካደገ በኋላ ደግሞ ለማስገረዝ ሲባል በጣም አስቸጋሪ ነው፣ ህመሙም ይብሳል። በጊዜ መገረዝ ህመም ይቀንሳል። በጊዜ መገረዝ በጣም ጥሩ ነው። ዛሬ በጌታ በኢየሱስ በጊዜ መገረዝ ይሁን። ብዙ ጊዜ ሳንፈጅ፣ ብዙ ርቀን ሳንሄድ፣ ማለት ገና ልጆች እያለን በጌታ ማለት ነው። አሁን የምናገረው ይገባችኋል። መገረዝ አካላዊ ስጋዊ ስለሆነ መገረዝ አይደለም የምናገረው፣ በመንፈስ ስለሆነ የልብ መገረዝ ነው። ግን እንዲሁ በዚህ በአካላዊ መገረዝ በዛ ላስረዳችሁ ፈልጌ እና ልጄ ሲገረዝ pain በጣም ከባድ ህመም ነበር፣ ግን መቻል ነበረ። በቃ ሲያለቅስ አንዳንድ እንትኑ ይሄ ድምፁ ጠፋ። ሲያለቅስ አልቅሶ አልቅሶ ድምፁ ጠፋ እና የጠፋው ማልቀስ አቅቶት ማለት ነው። እና መገረዝ pain አለ፣ ህመም አለ። ይሁን እንጂ ፈውስ አለበት። ይሁን እንጂ ደህንነት አለበት። ስለዚህ እግዚአብሔር አምላክ በሕይወታችን ላይ ያለው የግብፅ ነውር፣ ለክብሩ የማይሆነው ነውር እግዚአብሔር በቃሉ ሰይፍ በመንፈሱ እሳት ከላያችን ላይ ሲገርዘው ሊያመን ይችላል። ይሁን እንጂ መገረዝ ግድ ነው። በምድረ በዳ ይጓዙ የነበሩ እስራኤላውያኖች 40 ዓመት ምድረ በዳ ስለነበረ የምድረ በዳው ጉዞ ግርዛቱን አስረስቷቸው ነበር እና በጣም ብዙ ሰዎች አልተገረዙም ነበር። ያልተገረዙ ሰባኪዎች ነበሩ፣ ያልተገረዙ ሽማግሌዎች ነበሩ፣ ያልተገረዙ መዘምራን ነበሩ። 40 ዓመት በሙሉ የተጓዙ ያልተገረዙ ነበሩ።
እንግዲህ በ40 ዓመት ውስጥ ልዩ ልዩ activity የሚያደርጉ ሰዎች ነበሩ፣ ግን አልተገረዙም ነበር። ግን እግዚአብሔር አለ የቱንም ያህል ስም ይኖራቸዋል፣ የቱንም ያህል አገልግሎት ያሉ አለ፣ ሳይገረዙ ወደ ተነገረላቸው መግባት አይችሉም አለ። ዛሬ ወገኖቼ በስም መግባት አንችልም፣ ተገርዘን ግን እንገባለን አለ። ቄስ የለም፣ ሽማግሌ የለም፣ ፓስተር የለም፣ ነቢይ የለም፣ ሐዋርያ የለም፣ አስተማሪ የለም፣ ዘማሪ የለም። እግዚአብሔር ወደ ተናገረልን ነገር ከመግባታችን በፊት እግዚአብሔር ይገርዘናል። ስለዚህ ከጌልጌላ ተነሱ፣ ከጌልጌላ ተነሱ፣ ከጌልጌላ ተነሱና አሁን ልናገርበት ወደምፈልገው ቦታ መጣ። ወደ ዮርዳኖስ ሲመጡ እንዳልኳችሁ በእያንዳንዱ በቤቴል፣ በኢያሪኮ፣ በዮርዳኖስ ነቢያቶች ነበሩ፣ የነቢያት ልጆች። እያንዳንዳቸው ለኤልሳዕ የሚነግሩት ነገር አለ። እግዚአብሔር ጌታ ዛሬ ከራስ ላይ እንደሚወስደው አውቃለሁ፣ ዝም በሉ። የዮርዳኖስ ነቢያቶች ርቀው ቆሙ ይላል መጽሐፍ ሲናገር። ከነቢያትም ልጆች 50 ሰዎች ሄዱ፣ በፊታቸውም ርቀው ቆሙ። ሁለቱ ግን ኤልያስና ኤልሳ ግን ወደ ዮርዳኖስ መጡ። ተመለስ ብሎታል ኤልሳ ኤልያስ፣ sorry ኤልያስ ኤልሳ። ኤልሳ ግን እምቢ ብሏል። እምቢ ብሎ ተከትሎ መጥቷል። አሁን ዮርዳኖስ ጋር ሲደርሱ ኤልያስ ኤልሳ እንደቆረጠ ስላወቀ አብሮ ሊያሻግረው ፈለገ። ስለዚህ ኤልያስ መጎናጸፊያውን አነሳና ዮርዳኖስ ሞልቶ ነበርና ሲመታው ወዲና ወዲያ ተቃጠለ። ሁለቱ ተሻገሩ። 50ው የነቢያት ልጆች እዛ ነበሩ፣ ሁለቱ ግን ተሻገሩ። ዛሬ ወገኖቼ ለተገረዙ፣ ለጨከኑ፣ ለወሰኑ ሰዎች በኢየሱስ ስም መሻገር ይሆናል። ምን አይነት መሻገር? ለመቀባት የሆነ መሻገር፣ ጸጋን ለመቀበል የሆነ መሻገር፣ ሁለት እጥፍ መንፈስ ለመቀበል የሆነ መሻገር እግዚአብሔር ያደርጋል። ሃሌሉያ። ዛሬ አንዳንድ ሰዎች አላችሁ፣ በዚህ ያላችሁ እንግዲህ እኔ ነኝ የሚል ሰው ይሁንልን። አንዳንድ ሰዎች አላችሁ እግዚአብሔር ለቅባት የሚያሻግራችሁ፣ እግዚአብሔር ለቅባት የሚያሻግራችሁ፣ መንፈሱን ሊሞላችሁ የሚያሻግራችሁ። አሜን ሃሌሉያ። ኤልያስ ኤልሳን አሻገረው። ቀደም ያለው ኤልያስ፣ ቀደም ያለው አገልጋይ ኤልሳን አሻገረው። ለምን? ለመቀባት፣ የእግዚአብሔር ጸጋ ለመቀበል፣ double portion anointing ለመቀበል የሆነ መሻገር እግዚአብሔር ለኤልሳ አደረገለት። ልክ ከተሻገሩ በኋላ ኤልያስ እስካሁን ድረስ ያልነገረው ሚስጥር ለኤልሳ ነገረው። እንደዚያ እንግዲያውስ አለ እኔ ልወሰድ ነው አለ። እኔም ገብቶኛል አለ ኤልሳ። እንግዲህ እዛ አልተጻፈም፣ ግን እኔ እንዲሁ ጨምሬበት ነው። እኔም ገብቶኛል። በል እንግዲያውስ ሳልወሰድ አደርግልህ ዘንድ የምትሻውን ለምን። እኔ ልወሰድ ነው፣ አደርግልህ ዘንድ የምትሻው፣ እኔ ለአንተ እንዳደርግልህ የምትሻውን ለምን። እንዳልኳችሁ የሽግግር ሰዓት ነው። በጣም ወሳኝ ሰዓት ነው። በጣም እዚህ ጋር ቦታ ላይ ምን ምን መጠየቅ እንዳለበት ለይቶ ማወቅ አለበት ኤልሳ። ምክንያቱም ኤልያስ ሊወሰድ ነው። ኤልያስ ሲወሰድ ምንም ሳይቸገር ቀጣይ መንገዱን የሚሄድበት ነገር መቀበል አለበት እና እዚህ ቦታ ላይ ግን የተጠየቀው ነገር የሆነ boundary አልተሰጠውም። ይሄን ይሄን ለምን ይሄን ግን አትለምን አላለው። አደርግልህ ዘንድ የምትሻው ለምን። በጣም ብዙ ነገር ሊለምን ይችላል ኤልሳ። ግን አንድ ነገር አሰበ። አንድ ነገር በደንብ ገባው። ኤልያስ ላይ የእግዚአብሔር መንፈስ እንዳለ፣ ኤልያስ ላይ የእግዚአብሔር መንፈስ ሲሰራ እንደነበር፣ እግዚአብሔር በኤልያስ ውስጥ ታላላቅ ታምራቶችን በመንፈሱ አማካኝነት እንዳደረገ ኤልሳ በደንብ ተረድቷል። ስለዚህ አሰበና እንደዚህ አለ። በቃ እነዛን ጥማድ በሬዎች 12 ጥማድ በሬዎች አርጄ ነበርና የተከተልኩ፣ አሁን አንተ ልትሄድ ከሆነ እኔ እንዳልከስር እና አጉል እንዳልሆን እነዛ 12 ጥማድ በሬዎች መልስልኝ አለው። እውነት ውሸት? መጽሐፍ ቅዱስ ያነበባቸው ውሸት አለ አላለው። በቃ የሆነ መሬት ምናምን ርስት ነገር ስጠኝ፣ አንተ ከሄድክ እኔ እሱን እያረስኩ እኖራለሁ ብሎ መሬት ጠየቀው። እውነት ውሸት? ውሸት አልጠየቀው። የሆነ ቁሳዊ ነገር አልጠየቀም፣ ግን መጠየቅ ይችል ነበር። ምንድን ነው ያለው? መንፈሱ የእግዚአብሔር መንፈስ ኤልያስ ላይ እንዳለ አይቷል። ስለዚህ አንተ ላይ ያለው መንፈስ አለ ሁለት እጥፍ፣ አሜን፣ ሁለት እጥፍ በእኔ ላይ እንዲሆን፣ ሁለት እጥፍ። እስቲ ቆይ አንድ ጊዜ ትንሽ ቆም ብለን እንጠይቅ።
ሰውዬ ትንሽ አልታበየም? ትንሽ ከፍ ከፍ አላለም? ትንሽ አላበዛውም? ማለት ተማሪ እንደ አስተማሪው ከሆነ ደቀ መዝሙሩ እንደ መምህሩ ከሆነ አይበቃም? የእሱ ተከታይ ነበር ኤልሳ የኤልያስ። በቃ አንተ ላይ ያለው መንፈስ እኔ ላይ ቢለው አይበቃም? ሁለት እጥፍ እንዴት ሊል ቻለ? ወገኖቼ ኤልሳ ሁለት እጥፍ ያለበት ምክንያት አለ። ምክንያቱ ምንድን ነው ብላችሁ ብትጠይቁኝ በኤልያስ ዘመን ኤልያስ ላይ በነበረው መንፈስ ሊሰራ ሲገባ ያልተሰሩ በጣም ብዙ ስራዎች በኤልሳ ዘመን የሚጠብቁት አሉ። ኤልያስ ላይ ያለው መንፈስ ብቻ እኔ ላይ ይምጣ ቢል ኤልያስ ሲሰራ የነበረው ነገር እየደገመ እየደጋገመ ደጋሚ ሆኖ ሊጨርስ ነው። የካቻምናውን አምና የአምናውን ዘንድሮ የዘንድሮውን ከርሞ እየደገመ እየደጋገመ ደጋሚ ሊሆን ነው። ከደጋሚነት እግዚአብሔር በኢየሱስ ስም ያድነን። መቼም ደጋሚ የሚለው ቃል ድግምት ጋር እንዳትሄዱብኝ፣ ነገር መደጋገም ምንም ልዩነት የሌለው አንድ አይነት የሆነ አሰልቺ የሆነ ነገር ማድረግ። ስለዚህ ኤልያስ ላይ ያለው መንፈስ ግን እጥፍ ከመጣ በኤልያስ ዘመን ያልተሰሩ ትልልቅ ስራዎች በኤልሳ ዘመን ስላሉ እነዛ ስራዎች መሰራት የሚችሉት በ double portion anointing ብቻ ነው። ያ ካልሆነ በስተቀር ኤልያስን ዘመን ጨርሶ ኤልያስ ሲሄድ ኤልሳ ዘመን ያለው ተግዳሮት ከፍተኛ ነው። ዛሬ ወገኖቼ አንድ ትልቅ እውነት እነግራችኋለሁ። አሁን ያለንበትን ጊዜ ስንመለከት ከዚህ በፊት ያገለገሉ አገልጋዮች ያገለገሉበት ዘመን አይነት አይደለም። ክፋቱ ጨምሯል፣ አመፃው ጨምሯል፣ ጥፋቱ ጨምሯል፣ የክፉ አሰራር ጨምሯል። ወገኖቼ አሁን ከዚህ በፊት ያገለገሉ ሰዎች ባገለገሉበት ልክና መጠን እናገልግል ብንል እንዳልኳችሁ የካቻምናውን አምና የአምናውን ዘንድሮ እየደገምን እየደጋገምን ነው የምንሄደው። ወገኖቼ ዛሬ ግን እጥፍ ቅባት በኢየሱስ ስም ያስፈልገናል። አሜን። እግዚአብሔር አምላክ ለዚህ ዘመን የሚመጥን ቅባት፣ ለትውልዳችን የሚመጥን ቅባት፣ ከፊት ለፊታችን ያለውን ተግዳሮት ሰብረን የምናልፍበት ቅባት፣ ጭንገፋና ሞትን የምንሰብርበት ቅባት፣ ለትውልዱ ቋጠሮ መፍትሄ መስጠት የምንችልበት ቅባት ያስፈልጋል። አሜን። በጌታ በኢየሱስ ስም ይሁን። እኔ እዚህ ጉባኤ መካከል ምናልባት ሁላችንም ልንሆን እንችላለን፣ ወይ አንድ ሰው ሊሆን ይችላል። ግን አንድ እጥፍ መንፈስ የሚቀበል ሰው እዚህ አለ። ሁላችንም ሆነን ሰየው ደስ ይለኛል። ግን አንድም ሰው ካለ አንዱ ኤልሳ ለምድር እንደሆነ አንድ ሰው ለምድር ለኢትዮጵያ ይበቃል። ሃሌሉያ አሜን። እግዚአብሔር በኢየሱስም በዚህ እጥፍ ቅባት ይቀባናል። በዚህ እጥፍ መንፈስ ይቀባናል። እጥፍ በአንተ ላይ ያለው እጥፍ መንፈስ እኔ ላይ፣ አሜን። እጥፍ ጸጋ፣ እጥፍ ቅባት፣ እጥፍ መረዳት፣ እጥፍ እውቀት፣ እጥፍ ማስተዋል፣ እጥፍ ኃይል በጌታ በኢየሱስም አሜን ይሁን። 2012 ላይ ከነበረ እጥፍ ኃይል በ2013 አሜን ይሁን። እጥፍ መንፈስ በላያችን ላይ በኢየሱስ ስም ይምጣ። ለምን ብላችሁ ብትጠይቁኝ 2012 ላይ እንዳለ ያለው challenge አይደለም 2013 ያለው የበለጠ ነው። ያን challenge መስበር የምንችለው ዛሬ እጥፍ የሆነ መንፈስ በእኛ ላይ ሲመጣ 2 እጥፍ በእኔ ላይ እንዲሆን እለምንሃለሁ ሲለው ያልጠበቀው ጥያቄ ነው የጠየቀው ኤልሳዕ እና ምን አለው? አስቸጋሪ ነገር እለምንሃለሁ። እኔ የጠየቅኩህ አደርግልህ ዘንድ የምትሻው ነው። አንተ ግን የጠየቅከው እኔ ከማላደርገው ከምችለው በላይ ነው። ዛሬ ከሰው ችሎታ ከሰው አቅም በላይ የሆነ ጥያቄ ያላችሁ ሰዎች የምስራች ከሰው አቅም በላይ ነው፣ ከእግዚአብሔር አቅም በላይ ግን አይደለም። ሃሌሉያ! እግዚአብሔር ይመልስላችኋል። እግዚአብሔር ይመልስልናል። አስቸጋሪ ነገር እለምንሃለሁ አለውና ከዛ እንዲህ አለ፣ እንግዲያውስ ካንተ ስወሰድ ብታየኝ ይሆንልሃል፣ አለዚያ ግን አይሆንልህም። አሁን የጠየቀው ጥያቄ ሊሆንም ላይሆንም የሚችል የሚሆነው ብታየኝ ነው፣ መቼም ኤልያስ ወዴት እንደተወሰደ ታስባላችሁ? ወዴት ነው የተወሰደው ብላችሁ ታስባላችሁ?
ወደ ሰማይ።
ወደ ሰማይ። መቼም ወደ ታች የወረደ አይመስለኝም። ወደ ሰማይ የተወሰደ ይመስለኛል ኤልያስ። እና ብታይ ብታይ፣ በሌላ አማርኛ ወደ ላይ ብታይ፣ ወደ ሰማይ ብታይ፣ ወደ እግዚአብሔር ብታይ ይሆናል። አሜን።
አሜን።
ወደ ጌታ ብታይ ይሆናል።
አሜን።
ወደ ሰው ብታይ አይሆንም። ወደ ገሌ ብታይ አይሆንም። ወደ ገሊት ብታይ አይሆንም። ወደ ራስ ብታይ አይሆንም። ወደ ተለያየ ነገር ብታይ አይሆንም። ብታይ ሲወሰድ ግን ይሆናል። እና ሁለቱ እያዘገሙ እየተጫወቱ ሲሄዱ፣ እያዘገሙ እየተጫወቱ ሲሄዱ ድንገት በመሃል የእሳት ሰረገላ መጣና ኤልያስን ወሰደ። እነሆ የእሳት ሰረገላና የእሳት ፈረሰኞች በመካከላቸው ገብተው ከፈሏቸው። ኤልያስም በአውሎ ነፋስ ወደ ሰማይ ምን አለ? ደንግጦ እግሬ አውጪኝ ቢል አለቀለት። ምን መጣብኝ ብሎ ብሄድ አይሆንለትም። ለምን? አንድ ነገር ብሎታል። እኔ ከአንተ ስወሰድ ምን ብትል እንትኑ ስለሸፈናችሁ ምን እንደምትሉ አይሰማኝም።
ብታየኝ።
ብታይ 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 እንዲህ ይላል ቁጥር 12፣ ኤልሳዕም አይቶ አየው፣ ሲሄድ አየ፣ ብታይ ብሎታል፣ አየው፣ አባቴ አባቴ ሆይ የእስራኤል ሰረገላና ፈረሰኞች ብሎ ጮኸ። አባቴ አባቴ። ከዚያ አንድ ነገር ነው የሆነው። የኤልሳ መጎናጸፊያ ወደቀ። ኤልያስ ሄደ። መጽሐፍ ቅዱስ ኤልሳ ላይ የእግዚአብሔር መንፈስ መጣበት፣ ወረደበት፣ እጥፍ ወደቀበት ምናምን ሲል አታውቅም። አንድ ነገር ግን ሆኗል። የሆነው ነገር ምንድን ነው? ኤልያስ ሄዷል፣ ኤልሳ አይቷል፣ ብታይኝ ይሆንልሃል ብሎታል። አንድ ነገር ወድቋል። የኤልያስ መጎናጸፊያ ወድቋል። ዛሬ በጌታ በኢየሱስም አንድ ነገር ይወድቃል በመካከላችን። ያን ነገር የእግዚአብሔር የክብር መጎናጸፊያ፣ የጸጋ መጎናጸፊያ፣ የቅባቱ መጎናጸፊያ፣ የመንፈሱ መጎናጸፊያ አሜን በኢየሱስም በአንተ ላይ ይውደቅ። አሜን በኢየሱስም በአንቺ ላይ ይውደቅ። አሜን በኢየሱስም በቤተ ክርስቲያን ላይ ይውደቅ። ይሄ መጎናጸፊያ ሲወድቅ ወገኖች አልፈን እንሄዳለን።
አሜን።
ሁለት መሻገር ነው ኤልያስ ኤልሳ ያደረገው። አንደኛው መሻገር ለቅባት ነው። ሁለተኛው መሻገር ለአገልግሎት ነው። ግን ለአገልግሎት ያለውን መሻገር ላንሳና ከዛ በኋላ አጠቃላይ መልእክቴን ጠቅልዬ ጥቂት ደቂቃዎች ከእናንተ ጋር መጸለይ እፈልጋለሁ። እዚህ ቦታ ላይ ኤልያስ ከሄደ በኋላ ከፊት ለፊቱ የመጀመሪያ የገጠመው ተግዳሮት ለኤልሳ ዮርዳኖስ። ለዚህ የነቢያት ልጆች ደግሞ ቆመው አይተዋል። አብሮ ከኤልያስ ጋር ሲሻገር ኤልሳ፣ ኤልያስ ሲወሰድም I think ከሩቅ ሆነው ሳያዩ አይቀርም። አሁን ኤልሳ ብቻውን ቀርቷል። ስለዚህ የነቢያት ልጆች I think ምን ይውጠዋል እስቲ እናያለን። ሲያንቀለቅለው ዮርዳኖስን ተሻግሮ ኤልያስ አሻገረው፣ አሁን እንዴት ተሻግሮ ማለፍ ይችላል እያሉ I think የጎሪጥ ሳያዩት አይቀርም፣ እርስ በርስ ሳያወሩ አይቀርም። ምን እንደሚውጠው እናያለን ሳይሉ አይቀርም። እነዚህ የነቢያት ልጆች ኤልሳም ዞር ሲል ኤልያስ የለም። ከፊት ለፊት ሲያይ ዮርዳኖስ አለ። አንድ ነገር አደረገ ኤልሳ፣ እርሱ ላይ የነበረውን ልብስ ቀደደ። ከዛ የኤልያስን መጎናጸፊያ አነሳ። አሮጌውን ነገር ቀደደ፣ የራሱ የሆነውን ነገር ቀደደ፣ የኤልያስ የሆነውን ነገር አነሳ። ዛሬ በኢየሱስ ስም የኛ አሮጌ የሆነው ነገር አሜን ከላያችን ላይ ይነሳ። ለክብሩ የማይሆን የቆየ ያፈጀ ያረጀ ነገር በኢየሱስ ስም ከኛ ላይ ይቀደድ። ዛሬ አዲስ የሆነ የክብር የጸጋ የመንፈሱን መጎናጸፊያ አሜን በኢየሱስ ስም ማንሳት ይሁንልን እና በዚህ በ transition ጊዜ፣ በዚህ የሽግግር ጊዜ፣ በዚህ ወሳኝ ጊዜ ኤልሳ አንድ ነገር አደረገ። የኤልያስን መጎናጸፊያ አነሳ። እና በዚህ የ transition ጊዜ ጩኸት ጮኸ። ኤልያስ የለም። እንዲህ አለ፣ የኤልያስ አምላክ ወዴት ነው? አሜን። ዛሬ አንድ ጩኸት እንጮኻለን። የኤልያስ አምላክ ወዴት ነው? ዮርዳኖስን የከፈለው ኤልያስ ሳይሆን የኤልያስ አምላክ ነው። ኤልያስ የለም፣ የኤልያስ አምላክ ግን አለ። አሜን። ወገኖች አጠገባችን ምናልባት ብቸኞች ሆነን ሊሆን ይችላል። ወዮልህ ምን ይውጣል ምን ይውጥሻል ተብለን ሊሆን ይችላል። ወገኖቼ ምንም አይውጠንም። የእግዚአብሔር ቅባት ይውጠናል። የእግዚአብሔር መንፈስ ይውጠናል። ምን ማለት ነው? የእግዚአብሔር መንፈስ ይወርሰናል። እግዚአብሔር ይወርሰናል። የተከተልነው ጨክነን እርሱን ብለን የተከተልነው አምላክ አለው ይለናል። የኤልያስ አምላክ ወዴት ነው ብሎ ጮኸና የኤልያስን መጎናጸፊያ አንስቶ ዮርዳኖስን ሲመታው ውሃው ወዲህና ወዲያ ተከፈለ። ኤልሳዕም ተሻገረ። ኦ ዛሬ የሚሻገሩ ሰዎች አሉ። ሃሌሉያ! ዛሬ የምንሻገር ሰዎች አለን። ሃሌሉያ! ለመቀባት የምንሻገር ሰዎች አለን። ለአገልግሎት የምንሻገር ሰዎች አሉ። ዛሬ ወገኖቼ አትሻገርም አትሻገርም፣ ምን ይውጣል ምን ይውጥሻል የሚል በዙሪያችን ባለበት ዛሬ እግዚአብሔር የጸጋው መጎናጸፊያ በእኛ ላይ ይጥላል። በጌታ በኢየሱስ ስም መሻገር ይሆንልናል። ስንሻገር ግን ለእንጀራ አንሻገርም። ስንሻገር ግን ለሽሮ በርበሬ አንሻገርም። ስንሻገር ግን ለስም ለዝና አንሻገርም። ከተሻገርን በኋላ የሚሰራ ስራ አለ። ሃሌሉያ! ለስራ እንሻገራለን፣ ለ revival እንሻገራለን። ታላቅ መንፈሳዊ እንቅስቃሴ የሚያመጣ መሻገር አሜን፣ በኢየሱስ ስም ይሆንልናል። እኔ አሁን እንደዚህ መጠበቅ ጀምሬያለሁ። በዚህ ጊዜ አሁን ያለንበት ጊዜ በጣም ከባድ ጊዜ ነው። ይሄ ለማንም ማንም ሊነግረው አያስፈልግም። ሁላችን የምናውቀው የምናየው የተገለጠ ነገር መገለጥ ያስፈልጋል። ይሄ ከባድ ጊዜ የኔ ልጆች እንዲሁም አንድ ጊዜ እንደዚህ ብለው ጠየቁኝ፣ ባቢ ይህን ጊዜ ግን የምናልፈው ይመስልሃል አሉ። ይህን ጊዜ አልፈን ሌላ ኑሮ የምንኖር ይመስልሃል አሉ። እና አጠያየቃቸው seriously ስለነበረ ቆይ እስቲ ልጠይቅ ብዬ ጌታ ሆይ እንዴት ነው እውነት ነው ወይ እናልፈዋለን ወይ ብዬ ጠየቅኩ። በኋላ ጌታም ተናገረኝ። ያዕቆብ ሆይ ተቤዥቻለሁና አትፍራ፣ እስራኤል ሆይ በስምህ ጠርቻለሁ፣ አንተ የኔ ነህ። በውሃ ውስጥ ባለፍክ ጊዜ እኔ ከአንተ ጋር እሆናለሁ፣ በወንዞችም ውስጥ ባለፍክ ጊዜ አያሰጥሙህም፣ በእሳትም ውስጥ በሄድክ ጊዜ አትቃጠልም፣ ነበልባሉ አይፈጅህም። አሜን። እና ጌታ እንዲህ አለ፣ ታልፋለህ፣ ትሄዳለህ፣ ትሻገራለህ፣ ትሻገራላችሁ አለኝ። አሜን አልኩ። ዛሬ አንድ ትንቢት በኢየሱስ ስም ልናገርባችሁ፣ ይህን ጊዜ መሻገር ይሆናል። ይህን ጊዜ ማለፍ ይሆናል። በውሃ ውስጥ ባለፍን ጊዜ ውሃው አያሰጥመንም። በእሳት ውስጥ ባለፍን ጊዜ አንቃጠልም። ምን ማለት ነው? Waterproof ወይም fire proof ስለሆንን ሳይሆን እኔ ከአንተ ጋር እሆናለሁ። ብዙዎችን የሚያሰጥም ነገር አያሰጥምህም። እኔ ከአንቺ ጋር እሆናለሁ። እኔ ከአንተ ጋር ስለምሆን ብዙዎችን ያቃጠለ ነገር አያቃጥልህም። አሜን። በኢየሱስ ክርስቶስ ስም ይሆንልናል። መሻገር ይሆናል፣ ማለፍ ይሆናል። ግን ምንድነው ትልቁ ነገር? እሺ ተሻገርን። ከተሻገርንስ በኋላ ከዛስ? ከተሻገሩ በኋላ ከኢያሪኮ መጥተው በአንጻሩ የነበሩ የነቢያት ልጆች ባዩት ጊዜ አዩት፣ ይጠብቁት ነበር። ባዩት ጊዜ አንድ ነገር አሉ። የኤልያስ መንፈስ በኤልሳዕ ላይ አርፏል። ልብ በሉ፣ ኤልሳዕ ማስታወቂያን ተናገረ። አንተ ታውቃለህ፣ እኔ እኮ የተቀባው የተለቀለቅ እግዚአብሔር ጸጋ ያለብኝ ኤልያስ ላይ የነበረው መንፈስ እጥፍ በእኔ ላይ የመጣ double portion anointing ያለኝ miracles wonders signs ማሳይ ነኝ ብሎ ምንም ማስታወቂያ አልተናገረም፣ ፖስተርም አልለጠፈም። ነገር ግን ላዩ ላይ የነበረው የእግዚአብሔር መንፈስ ራሱ ይናገራል። ዛሬ አንድ ነገር እላለሁ፣ እኔም በእናንተም ላይ በምድሪቱም በኢትዮጵያ ላይ ማስታወቂያ የማይፈልግ፣ ምንም አይነት advertisement የማይፈልግ ራሱ የሚናገር የእግዚአብሔር መንፈስ በላያችን ላይ ይምጣ። ማንም ሰው በእኛ ላይ የሚያይ፣ ማንም ሰው በእኛ ላይ የሚያስፈልገው እሱ። ጸልዩ። በጣም የምትጸልዩ የምትራቡ ሰዎች ካላችሁ do it again በሉት። እግዚአብሔር እባክህ እንደገና ድገመውና አድርገው። ይሄን ቅባት ማስታወቂያ የማይፈልግ፣ ፖስተር የማይፈልግ፣ እንዲህ ብሎ መናገር የማይፈልግ ራሱ የሚናገር ቅባት። አሜን በኢየሱስ። እኔ አንድ ሰው ላይ የሆነ ነገር ያርፋል። ያም ነገር ሌላ ነገር ሳይሆን የእግዚአብሔር መንፈስ፣ የክብር መንፈስ፣ የእግዚአብሔር ጸጋ፣ የእግዚአብሔር ቅባት። አሜን በኢየሱስም ይረፍብን። በኤልሳ ላይ አርፏል፣ አርፏል፣ እርፍ አለበት። ይሄ እርፍ የሚለው በሁለት ነገር ነው። በነገራችን ላይ መጽሐፍ ቅዱስ ሲናገር በኢሳይያስ ምዕራፍ 11 ላይ ከእሴይ ግንድ በትር ይወጣል ይልና ከስሩም ቁጥቋጦ ያፈራል ብሎ ከዛ የእግዚአብሔር መንፈስ፣ የጥበብ መንፈስ፣ የእውቀት መንፈስ፣ የማስተዋል መንፈስ፣ እግዚአብሔርን የመፍራት መንፈስ፣ የኃይል መንፈስ ያርፍበታል። ምን ይልበታል? ያርፍበታል። ይሄ ማረፍ የሚለው ከሁለት አቅጣጫ ነው። አንደኛው ልክ plane ሄዶ airport ላይ እንደሚያርፍ ማረፍ መቀመጥ ሲሆን፣ ሁለተኛው ማረፍ እርፍ ሲልብን። ዛሬ መንፈስ ቅዱስ የሚያርፍበት ማንነት አጥቶ ልክ መጽሐፍ እንደሚል መንፈስን በውኃ ላይ ሰፍፎ ነበር እንደሚል መንፈስ ቅዱስ ሰው እየፈለገ ያለበት ጊዜ ነው። ዛሬ በኢየሱስም የሚያሳርፍ ማንነት በእኔ ዘንድ ያገኝ፣ በአንተ ዘንድ ያገኝ፣ በአንቺ ዘንድ ያገኝ። አሜን። መንፈስ ቅዱስ በእኛ ላይ ይረፍ። አሜን። ማረፍ ማለት መቀመጥ፣ ማረፍ ማለት እርፍ ማለት፣ የሚቆረቆረው ነገር ሳይኖር ተመችቶት በእኛ ላይ ሲሆን፣ አሜን። ይረፍብን። ብዙ ነገር እኮ አርፎብናል። ግዴ ለመንፈስ ቅዱስ ይረፍብን። ችግር አርፎብናል። መከራ አርፎብናል። ብዙ ብዙ ነገሮች አርፈውብናል። ዘንድሮ ግን መንፈስ ቅዱስ ይረፍብን። አሁን ግን መንፈስ ቅዱስ ይረፍብን። ኤልያስ ላይ የነበረው መንፈስ በኤልሳ ላይ ምን ብሏል? እስቲ አርፏል በሉ። እዚህ ቃል ላይ በጣም ማጠንከር ስለፈለኩ ነው። እስቲ አርፏል በሉ። አርፏል። መንፈስ ቅዱስ አሁን በዚህ ጉባኤ መካከል አይኖቻችን ተከፍተው ብናይ እየተመላለሰ ማረፊያ እየፈለገ እየፈለገ፣ distancing ለመጠበቅ ነው ማልቀርባችሁ ለእናንተ፣ እየፈለገ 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 አንድ ሰው ሲያገኝ ሄዶ እርፍ ይልበታል። አሜን። በኢየሱስ ስም ይረፍበት። አሜን። አንተ ላይ ይረፍብህ፣ አንቺ ላይ ይረፍብሽ። ዮሐንስ ሲናገር ይሄን ተናግሬ መልእክቴን እጠቀልለዋለሁ። ተዘጋጁ። ዛሬ የእግዚአብሔር መንፈስ በኢየሱስ በእኛ ላይ ያርፋል። የእግዚአብሔር መንፈስ በእኛ ላይ ያርፋል። ዮሐንስ ሲናገር እንደዚህ አለ። ማለት ስለ ጌታ ስለ ኢየሱስ ክርስቶስ ሲጠይቅ የተሰጠው አንድ ምልክት ነበረ እና የተሰጠው ምልክት ምን እንደነበረ ሲናገር እንደዚህ አለ። እኔም አላወቅኩም ነበር፣ ዳሩ ግን ለእስራኤል ይገለጽ ዘንድ ስለዚህ በውኃ እያጠመቅኩ ነው የመጣው። ዮሐንስም እንዲህ ብሎ መሰከረ፣ መንፈስ ከሰማይ እንደ ርግብ ሆኖ ሲወርድ አየሁ፣ በእርሱም ላይ ኖረ። እኔም አላውቀውም ነበር፣ ዳሩ ግን በውኃ አጠምቅ ዘንድ የላከኝ እርሱ መንፈስ ሲወርድበትና ሲኖርበት የምታየው በመንፈስ ቅዱስ የሚያጠምቅ እርሱ ነው አለ። መንፈስ ሲወርድበት፣ መንፈስ ሲኖርበት፣ መንፈስ ሲያርፍበት የምታየው እርሱ ነው። በብሉይ ኪዳን መንፈስ ቅዱስን የሚያሳርፍ ስብዕና አልነበረም። መጀመሪያ መንፈስ ቅዱስ እርፍ ያለው በኢየሱስ ላይ፣ ያረፈው በኢየሱስ ላይ። ኢየሱስ መንፈስ ቅዱስን የሚያሳርፍ ማንነት ነበር። ስለዚህ አረፈበት። ኦ ዛሬ ይሄ የቄስ ምርቃት ነው፣ ግድ የለም ይደርሳል። አሜን በሉ። መንፈስ ቅዱስን የሚያሳርፍ ማንነት እግዚአብሔር ይስጠናል። መንፈስ ቅዱስን የሚጋፋ የሚቆረቁር፣ ለመንፈስ ቅዱስ የማይመች ሳይሆን፣ የሚጎረብጥ ሳይሆን፣ ለመንፈስ ቅዱስ የሚመች፣ መንፈስ ቅዱስ የሚያሳርፍ ቤተ ክርስቲያን እግዚአብሔር በኢየሱስ ስም ይስጠን፣ ማንነት ይስጠን፣ ቤተሰብ ይስጠን። መንፈስ ቅዱስ በእኛ ይረፍ። አሜን።